ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን እንደምናላችሁ። በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ የግድያ ሙከራ ተደርጓል የሚለው መረጃ መሰራጨቱን ተከትሎ በበርካቶች ዘንድ በብዙ ግራ መጋባትን ፈጥሯል። በዚህ ጉዳይ ሰፋ ያለ መረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። በጠቅላይ ሚኒስትሩ ላይ የግድያ ሙከራ ተደረገ የሚለው መረጃ ከአንድ ወገን ወይም ግለሰብ ከተሰራጨ በኋላ በርካቶች መረጃውን በመጋራት ቀላል የማይባሉ ውጥንቅጥ ተፈጥሮም ታይቷል። በዚህ ረገድ ተረጋጉ፣ መረጃው ሐሰት ነው በማለት የጠቅላይ ሚኒስትሩ ቢሮ የፌስቡክ ገጽ የማረጋጊያ መልእክትን አሰራጭቷል። የጠቅላይ ሚኒስትር አብይ አህመድን ደህንነት አስመልክቶ በማህበራዊ ሚዲያ የሚናፈሰው ወሬ የሐሰት እንደሆነ ሁሉም ሰው እንዲገነዘብ ለማሳሰብ እንወዳለን በማለት አጠር ባለ መልኩ በአማርኛና በእንግሊዝኛ መረጃውን አሰራጭቷል። መረጃውን በባለቤትነት ለመጀመሪያ ጊዜ ያሰራጨው ግለሰብም መረጃውን በአፋጣኝ ከፌስቡክ ገጹ ላይ አንስቶታል። ከዚህ በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉዳዩ ጋር የተገናኘ ባይሆንም በትዊተር ገጻቸው ላይ ስለ ኢትዮጵያ እምቅ የተፈጥሮ ሀብቶች ጠቅሰው በምሳሌነትም አዋሽ ፓርክን በቪዲዮ አስደግፈው ከደቂቃዎች በፊት ለቀዋል። በዚህም የዕለቱ መልእክታቸው ያለንን እምቅ ሀብት ተገንዝቦ ወደሚጨበጥ ተስፋ መቀየር የቆራጦች ተግባር ነው። በዙሪያችን ኢትዮጵያ የያዘቻቸው እልፍ አላፍ እድሎች አሉ። የአዋሽ ብሔራዊ ፓርክም ከነዚህ አንዱ ነው። ሰናይ እሁድ ይሁንልሽ ኢትዮጵያዬ ሲሉ ነበር የዛሬውን መረጃቸውን በዕለተ እሁድ ለሕዝብ ያደረሱት። ይህ በእርግጥ ከምንጊዜውም በላይ የተለየ መረጃ ተደርጎ ሊወሰድ የሚችል ነው። ለምን ቢባል ቢያንስ በትዊተር ገጻቸው ያስተላለፉት መልእክት አሁን እየተወራ ካለው ጉዳይ ጋር የተገናኘ ባይሆንም ቢያንስ ግን አለሁ ምንም አልሆንኩም የሚል አይነት መረጃ ለማስተላለፍ የታሰበበት ሆኖ ይታያል። በእርግጥ ጠቅላይ ሚኒስትሩ ለእንደዚህ አይነት መረጃ ስራዬ ብለው በሚዲያ በመውጣት ማስተባበል ሊያስፈልጋቸውም ላያስፈልጋቸውም ይችላል። የሚያስፈልጋቸው አገርን ለማረጋጋት ነው። አስፈላጊ ሆኖ የማይታየው ደግሞ ለእንደዚህ አይነቶቹ የማህበራዊ ድረገጽ የፈጠራ ወሬዎች ሁሉ እየተነሱ ማስተባበል ስራቸውንም ክብራቸውንም ስለማይመጥን ነው። እውነትና ንጋት እያደር ይጠራል እንደሚባለው ጠቅላዩ በአንድ ወቅት ሐሜት አቧራ እንጂ አሻራ መሆን አይችልም፣ አቧራውንም ንቀን አሻራ ማኖራችንን ግን እንቀጥላለን ሲሉ ነበር የተናገሩት። እዚህ ጋር ልብ ሊባል የሚገባው አንድ እውነታ ቢኖር ምንም አልሆንኩም መረጃው የሐሰት ነው ብለው ጠቅላዩ በሚዲያ ብቅ ቢሉ መረጃው ዓለም አቀፋዊ ይዘትን ይዞ ቢቢሲ፣ አልጀዚራ፣ ኤፒ እና የመሳሰሉት በሰፊው የሚያራግቡት መሆኑ ነው። እናም ለጠቅላዩ በዚህ ዙሪያ ስለ ጉዳዩ መናገርም አለመናገርም የራሱ የሆነ ጥቅምም ጉዳትም ያለው መሆኑ እሙን ነው። በእርግጥ ቢሮአቸው ባልተንዛዛ ማብራሪያ ጉዳዩ ሐሰት መሆኑን በመግለጽ ማስተባበያውን በአራት ነጥብ ዘግቶታል። ከዚህ በኋላ ከጠቅላዩ የሚጠበቀው በማናቸውም ጊዜ በሚዲያዎች ከህዝብ እይታ ርቀው እንደማያውቁ ሁሉ በአንድ የስራ አጋጣሚያቸው ሰዎች ደህንነታቸውን እንዲያረጋግጡ በስራ ላይ መታየት ነው። ፕሬዚደንት ኢሳያስም የዲጂታል ወያኔ ሰዎች ተገድለዋል እያሉ ሲያስወሩባቸው አለሁ ብለው አልወጡም ወይም አላስተባበሉም። ከዚህ ይልቅ ጊዜው ሲደርስ በድንገት አዲስ አበባ በመገኘት ውሸት ምንጊዜም ውሸት መሆኑን በተግባር ብቻ ነበር ያሳዩት። በእርግጥ በዚህ መልኩ ሀገራዊ ትርምስን ሊፈጥር የሚችል መረጃን በዝርዝር እንዲህና እንዲህ ሆነ፣ በቀጣይም ደግሞ እንዲህ ሊሆን ይችላል ብሎ በእርግጠኝነት መጻፍንና ማሰራጨትን የሚያክል ከባድ ሀገራዊ ወንጀል የለም። የሀገሪቱ ሕግ አውጪ ምክር ቤት በቅርቡ ሐሰተኛ መረጃ ስርጭትን ለመቆጣጠርና የጥላቻ ንግግርን ለመከላከል ያወጣው ሕግ ለእንደዚህ አይነት መረጃ አሰራጮች ተገቢው ቅጣት የሚከተላቸው መሆኑን በሚገባ ያመለክታል። በነገራችን ላይ ቀደም ብለን ለመጥቀስ እንደሞከርነው ህወሓት ያደራጃቸው የዲጂታል ወያኔ የሚዲያ አባላት እገሌ ተገደለ፣ እገሌ እንደዚህ ሆነ በማለት ሀገራዊም ሆነ ቀጠናዊ ትርምስን ለመፍጠር ሲሰሩ እንደነበር የቅርብ ጊዜ ትዝታ ነው። እንደ ማሳያ ያህልም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ተገደሉ በሚል ከዚህ ቀደም ትግራይ ኦንላይን ሚዲያ ያሰራጨው መረጃ እንደነበር የሚታወስ ነው። ይህንንም መረጃ ተከትሎ በርካታ ኤርትራውያንም በሀገራቸው ጉዳይ ሲጨነቁ ነበር። ከዚያ በኋላ ግን ፕሬዝደንት ኢሳያስ ኢትዮጵያ በአካል በመገኘት የተባለውና ሲወራ የነበረው መረጃ ሐሰት መሆኑን አረጋገጡ። ከዚህ አንጻር ሲታይ ዲጂታል ወያኔ ምን አይነት አደገኛ የሆነ የሐሰት መረጃን ሲያሰራጭ እንደነበር ትልቅ ማሳያ ተደርጎ ሊወሰድ የሚችል ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የተወራባቸው የሐሰት መረጃ እንደተጠበቀ ሆኖ እሳቸው በአንድ ወቅት ሲናገሩ እንደኔ ከማህበረሰቡ ጋር ቀርቦ ለመቀላቀል ያልሞከረ መሪ የለም። በዚህ ሁሉ ግን እኔን ለማጥቃት ሙከራ ተደርጓል። ከሰኔው መስቀል አደባባይ የቦምብ ጥቃት ሙከራ ጀምሮ ወታደር ቤተ መንግስት እስከ መላክ ድረስ ሙከራ ተደርጓል ሲሉ ከተናገሩ በኋላ ነገር ግን እኔን የሚጠብቅ የማይተኛ የማያንቀላፋ በመሆኑ እስከ ዛሬ ምንም አልሆንኩም ሲሉ ነበር የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ በጊዜው ስልጣን በያዙበትና ቤተ መንግስቱን ተረክበው የመንግስት አስተዳደሩን ሲረከቡ የህወሓት ሰዎች በምን ያህል ደረጃ ሊቆጣጠሯቸው እንደሞከሩ፣ ከዚያም ባለፈ እሳቸውም ቢሆን በጥበብ ከቤተ መንግስቱ ጥበቃ ጀምሮ ሰራዊቱን ሪፎርም በማድረግ ረገድ በሰፊው የሰሩ መሆኑን በአንድ ወቅት በነበራቸው የፓርላማ ማብራሪያ በሰፊው መግለጻቸውም የሚታወስ ነው። ጠቅላዩ ህወሓት የገነባውን የሰራዊት አመራር ሙሉ በሙሉ ማጥራቱ አስቸጋሪ ሁኔታን የፈጠረባቸው ከመሆኑ ጋር በተያያዘም በጎን የራሳቸውን የሪፐብሊካን ዘብ ወይም Republican Guard ያቋቋሙበት ሁኔታ መፈጠሩንም በሚገባ ማስረዳታቸው የሚታወስ ነው። ጠቅላዩ በአሁኑ ሰዓት በትዊተር ገጻቸውም ሆነ በጠቅላይ ሚኒስትር ቢሮአቸው አማካኝነት አለሁ ምንም አልሆንኩም የሚለውን መልእክታቸውን አስተላልፈዋል። በቢሮአቸው በኩል በቀጥታ በትዊተር ገጻቸው በኩል ደግሞ ቀጥተኛ ባልሆነ መልኩ የደህና ነኝ መረጃቸውን ለህዝብ ይድረሳችሁ ብለዋል። ህዝቡ በአንጻሩ ከዚህም በላይ የእሳቸውን የደህንነት ማረጋገጫ መረጃ እየፈለገ መሆኑን የእሳቸውን ደህንነት ካሳወቀው የጠቅላይ ሚኒስትር አብይ አህመድ ቢሮ የፌስቡክ ገጽ ስር የሰፈሩ መልእክቶች ወይም comment ኦች በሚገባ ያሳያሉ። በእርግጥ ጠቅላይ ሚኒስትር አብይ አህመድ ጠላትም ወዳጅም ያላቸው ሰው ናቸው። ነገር ግን የወዳጆቻቸው ቁጥር ከጠላቶቻቸው ቁጥር ከፍተኛ ነው። በተለይ ጽንፍ የብሔር ፖለቲካን የሚያራምዱ ሰዎች የጠቅላይ ሚኒስትሩ አይነተኛ ጠላቶች ናቸው። በዚህ ረገድም እንደ ብሔር ጭቆናውን ታግለን ህወሓትን ከጣልን በኋላ ትግላችን በኢትዮጵያዊ ብሔርተኝነት ተዳፍኗል የሚሉ ሰዎች ጠቅላዩን በጥብቅ እጅግም በጥብቅ አምርረው ይጠሏቸዋል። ከዚህም ባለፈም ሌሎች የብሔር ፖለቲካ አራማጆች ደግሞ ጠቅላዩ በኢትዮጵያዊነት ስም እያሞኙን የመጡበትን ወይም የመጡበትን ብሔር በተረኝነት መንፈስ እየቃኙና የበላይነቱን እንዲወስድ እያደረጉ ነው ብለው በስፋት ከመተቸት ባለፈ በጠላትነት መንፈስም የሚመለከቷቸው አሉ። ከዚህ ባለፈም የእሳቸው ዋነኛ ጠላት ደግሞ ህወሓትና ደጋፊዎቹ ናቸው። ህወሓት እንደ መዋቅር ፈረሰ እንጂ የሙት ጣረ ሞቱና መንፈሱ እንዳለ ነው። የህወሓትን የሙት መንፈስ ሙሉ በሙሉ ለማስወገድ ምናልባትም አንድ ትውልድ ቢወስድ ነው። ህወሓት መሪዎቹ ቢያዙም መዋቅሩ ቢፈራርስም ዛሬም ቢሆን አስተሳሰቡ ያለ ነው። የህወሓት የአስተሳሰብ መሰረት በቀል፣ ግድያ፣ ሀገርን ማተራመስና አጠቃላይ ሀገራዊ ቀውስን መፍጠር ነው። በመሆኑም ጥንቃቄ ካልተደረገ በስተቀር በሞቱ ጭምር ሀገር የሚያጠፋ አደገኛ ኃይል እንደሆነ ማንም የሚያውቀው ሀቅ ነው። በነገራችን ላይ ህወሓት በትግሉ ሂደት ውስጥ አንድ ወሳኝ የትግል ስትራቴጂ አለው። ይህም የትግል ስትራቴጂ የሚታገለውን አካል ከለየ በኋላ ዋና የትግል ትኩረቱን የሚያደርገው የዚያ ተቃራኒ ቡድን መሪ ላይ መሆኑ ነው። ህወሓት ከደርግ ጋር በነበረው ውጊያ ዋነኛ የፕሮፓጋንዳው አስኳል የነበሩት የወቅቱ የሀገሪቱ መሪ የነበሩት ኮሎኔል መንግስቱ ኃይለማርያም ነበሩ። ከዚያ በኋላ ከኤርትራ ጋር በተፈጠረው ጦርነት ህወሓት ዋነኛ target ኡ አድርጎ የተንቀሳቀሰው ፕሬዚደንት ኢሳያስን ነበር። አሁን በቅርቡ ህወሓት ከማዕከላዊ መንግስቱ ጋር ሰጣ ገባ ውስጥ ሲገባ ከሁሉም በላይ ነጥሎ የፕሮፓጋንዳው ማነጣጠሪያ ያደረገው ጠቅላይ ሚኒስትር ዶክተር አብይ አህመድን ነበር። በጊዜው ለትግራይ ሚዲያዎች በተላለፈው መመሪያ የጠቅላይ ሚኒስትር ዶክተር አብይ አህመድ ስም ሲጠራ አምባገነኑ መሪ የሚል ቅጥያ ከፊት ለፊቱ እንዲጨመርበት ነበር የተደረገው። ይህ ዝም ብሎ የሆነ ሳይሆን ህወሓት በትግል ስልቱ መሪ ላይ ትኩረትን አድርጎ የመዋጋት ስልቱን ባህል ያደረገ የፖለቲካ ድርጅት በመሆኑ ነው። በመሆኑም የህወሓት የሙት መንፈስ ዛሬም ጠቅላይ ሚኒስትሩን ኢላማ አድርጎ በዚህ መልኩ ቢንቀሳቀስ ሊያስገርምም ሊያስደነግጥም የሚያስችል ጉዳይ አይደለም። ከዚህ ውጭም አሁን ባለው ተጨባጭ ሁኔታ ኢትዮጵያን መሪ አልባ በማድረግ ሀገራዊ ትርምስ የሚፈጥሩ የውጭ ኃይሎችም ቢሆኑ መሪውን target አድርገው መንጋውን የማተራመስ እቅድ የላቸውም ተብሎ አይታሰብም። ኢትዮጵያን ወደ ለየለት ትርምስ ውስጥ በማስገባቱ ረገድ ግብጾች ከምንጊዜውም በላይ ቆርጠው ተነስተዋል። ለሀገራዊ ትርምሱ ግብጾች ሁለት ወሳኝ ስልቶችን ይከተላሉ። እነዚህም የውጭና የውስጥ እጆችን ነው። የውጭ እጆችን በተመለከተ በአሁኑ ሰዓት ግብጾች ሁለት የውጭ አካላትን በስፋት እየተጠቀሙ ይገኛሉ። እነዚህም ሱዳንና ምዕራባውያን ናቸው። የምዕራባውያን ሀገራት ከቅርብ ጊዜ ወዲህ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ላይ አምርረዋል። ጫናቸው በርትቷል። ቀደም ብሎ ኢትዮጵያ አባይ ላይ ከምትሰራቸው ማናቸውም ፕሮጀክቶች ጋር 5 ሳንቲም ሊሰጡ የማይችሉ መሆኑ ይታወቃል። አሁን ኢትዮጵያ ይህንን ሁሉ ትታ በራሷ ገንዘብ መገንባት ስትጀምር ደግሞ የአውሮፓ ህብረትም ሆነ አሜሪካ ለሌሎች የልማት ስራዎች የሚያደርጉትን እገዛ ሳይቀር በተወሰነ ደረጃ አቋርጠዋል። የቀድሞው የትራምፕ አስተዳደር ምንም የሚደባበቀው ነገር ስለሌለ ኢትዮጵያን፣ ግብፅንና ሱዳንን ላደራደር ብሎ ኢትዮጵያ የድርድር ተጽዕኖውን መቀበል ባለመፈለጓ ሲያደርግ ከነበረው እገዛ ውስጥ የተወሰነውን percent እንዲቀንስ አድርጓል። የአውሮፓ ህብረትም ቢሆን የረድኤት ድርጅቶች በትግራይ ምድር እንደ ልብ መንቀሳቀስ አልቻሉም፣ ይህም እስኪሆን የተወሰነ የበጀት እቀባ አደርጋለሁ በማለት ስልታዊ በሆነ መልኩ የኢትዮጵያን ኢኮኖሚ ማዳከም ሂሳብ ውስጥ ገብቷል። በዚህም ይባል በዚያ ግን የግብጾች ረዥም እጅ ለመሆኑ ግን ጥርጥር የለውም። እናም ግብጾች በአሁኑ ሰዓት በውጭ እየሰሩት ያለው ሀቅ ቢኖር ይህ ነው። ግብጾች ሌላኛው በውጭ እየተጠቀሙበት ያለው እጃቸው የሱዳንን ጄኔራሎች ጭምር በመጠቀም ነው። ይህ እንግዲህ በድንበር ይገባኛል ሰበብ ኢትዮጵያን በውጭ ኃይል በኩል ወደ ሌላ ትርምስ ውስጥ የማስገባት እቅድ ነበር። ይህንንም ቢሆን የጠቅላይ ሚኒስትር አብይ አህመድ መንግስት ግብጾች ባቀዱለት የተደገሰ ጦርነት ኢትዮጵያ ዘላ እንድትገባ ባለመፈለጓ የግብጾች እቅድ ከሽፏል ብሎ መናገር ይቻላል። አሁን ግብጾች የቀራቸው እቅድ ሁለተኛው እቅድ ወይም የውጭ እጅን ከመጠቀም ውጪ የውስጥ ኃይሎችን መጠቀም ነው። የውስጥ ኃይሎች ሲባሉ በኢትዮጵያ የውስጥ ፖለቲካ ውስጥ በትርምስ ውስጥ ጊዜያዊ የፖለቲካ ትርፍን ለማግኘት የሚፈልጉ አኩራፊ ኃይሎች ማለት ነው። ለዚህ ደግሞ ግብጾች በጊዜው ኤርትራ ሳትገነጠል ሲሰሩት የነበረው ሴራ አይነት የፖለቲካ ጨዋታ ነው። በዚህ መልኩ ግብፃውያኑ አሁን የህዳሴው ግድብ ሁለተኛ ዙር ሞልቶ የህዳሴውን ግድብ ጭቅጭቅ ከማክተሙ በፊት የማይወረውሩት ድንጋይ አይኖርም። በመሆኑም አንደኛው የግብጾች የውጊያ ስልት ደግሞ መሪው ላይ ማነጣጠር ነው። ከመሪም ባለፈ የፕሮፓጋንዳ ማሽኖቻቸውም አደገኛ መረጃዎችን በማሰራጨት አንድን ሀገር እንዴት ትርምስ ውስጥ መክተት እንደሚቻል ግብጾች በሚገባ ያውቁታል። ኤርትራ እንድትገነጠል በማድረጉ ረገድ የዛሬ 50ና 60 ዓመት የመጀመሪያው የኤርትራ ተዋጊ ኃይል የነበረው ጀብሃ ካይሮ ላይ እንዲቋቋም ያደረጉት ግብጾች በመጀመሪያ የሰሩት ስራ ሬዲዮ ካይሮ በሚባለው ጣቢያ ላይ ጀብሃ ራሱን የቻለ የአየር ሰዓት ወስዶ ጸረ ኢትዮጵያ ፕሮፓጋንዳን በስፋት እንዲያሰራጭ ማድረግ ነበር። ጣቢያው ከካይሮ ኢትዮጵያ በተለይም ኤርትራ ምድር በሚገባ አልሰማ እያለ ሲያስቸግር ደግሞ ወደ ሱዳን ምድር በመውሰድ ሬዲዮ እምዱርማን የሚባል ጣቢያን ከፍተው ነበር። ኤርትራን ከኢትዮጵያ ለመነጠል ብዙ እጅግም ብዙ ጸረ ኢትዮጵያ ስራዎችን ሲሰሩ የነበሩት አሁንም ቢሆን እጃቸውን ያላሳረፉት ግብጾች በናይል ቲቪ፣ አህራም ኦንላይን፣ በኢጅፕት ዴይሊ ኒውስ፣ በካይሮ ፖስት እና በመሳሰሉት የሚዲያ ተቋሞቻቸው ከፍተኛ የሆነ ጸረ ኢትዮጵያ መረጃዎችን ከማሰራጨት ተቆጥበው አያውቁም። በአሁኑ ሰዓትም ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ የማነጣጠራቸው ጉዳይ እሙን ነው። ለዚህ ምክንያቱ ደግሞ አንድነት ላይ ትኩረቱን አድርጎ የሚሰራ መሪ ግብፅን ለመሳሰሉ የውጭ ኃይሎች አደገኛ በመሆኑ ነው። በነገራችን ላይ ግብጾች አሁንም ቢሆን ከሱዳን ጋር በመተባበር በሱዳን ያሉ ስደተኞችን ወታደራዊ ስልጠና ለመስጠት ስደተኞቹ ከሰፈሩበት የኢትዮ ሱዳን ድንበር 500 ኪሎ ሜትር ርቀት በሚደርስ መሃል ሱዳን ያጓጓዟቸው መሆኑ ነው የሚነገረው። ሱዳኖቹ እያሉ ያሉት የስደተኞቹ ቁጥር እየጨመረ በመሄዱ ስደተኞቹን ለመተፋፈግ ብሎም ለኮሮና ወረርሽኝ እያጋለጣቸው በመሆኑ የተወሰኑትን ስደተኞች ሌላ ቦታ ለመውሰድ ተገደናል ነው። በሌላ አቅጣጫ ደግሞ ነገሩ የምልመላ ስራ መሆኑን ከዚያው አካባቢ የሚወጡ ዘገባዎች እያመለከቱ ነው። ይህም የግብፃዊንም ሆነ የሱዳኖች ጸረ ኢትዮጵያ የክፋት እጅ ዛሬም ቢሆን አርፎ ያልተቀመጠ መሆኑን በግልጽ የሚያሳይ ነው። ውድ የአንድ አፍታ ቤተሰቦች ሰናይ ጊዜ እንዲሆንላችሁ ተመኘን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።